ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ ዛሬ መስከረም 27 2018 ዓ.ም። በዛሬው የመረጃ ሰዓታችን ብላክ ሚረር ስላጋለጠው ኢትዮጵያ ከራሽያ በድብቅ ስለገዛቻቸው አዳዲስ ተዋጊ ጄቶች፣ ያልተነገረው ሳፋሪኮም ኢትዮጵያ የገጠመው አስደንጋጭ ኪሳራን በተመለከተ፣ ከ500 በላይ ታጣቂዎች የትግራይ ሰላም ኃይልን ስለመቀላቀላቸው፣ ህወሓት ለኤርትራ ያቀረበው ጥሪን በተመለከተ እነዚህንና ሌሎች ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። የሩሲያው መንግስታዊ የጦር መሳሪያ አምራችና አከፋፋይ ግዙፍ ኩባንያ ከሆነው ሮስቴክ ሾልኮ የወጣው የውስጥ ሰነድ መሰረት በማድረግ ኢትዮጵያ እጅግ ዘመናዊ የሆኑ የሩሲያ ሱ 35 ፍላንከር ኢ ተዋጊ ጄቶችን ለመግዛት ስምምነት መፈጸሟ ተረጋግጧል። ይህ መረጃ ለመጀመሪያ ጊዜ ይፋ የሆነው ብላክ ሚረር በተሰኘ የሳይበር ጠላፊ ቡድን ሲሆን በሚስጥራዊነት ሲካሄድ የነበረውን ስምምነት ሙሉ ለሙሉ የሚያጋልጥ ነው። የብላክ ሚረር ቡድን እንደ ኢትዮጵያ አቆጣጠር በመስከረም 25 2018 ባወጣው መግለጫና ይፋ ባደረገው የሮስቴክ የውስጥ መረጃ መሰረት ሩሲያ ሱ 35 ተዋጊ ጄቶችን ለኢትዮጵያ ለማቅረብ ዝግጅት እያደረገች እንደሆነ አረጋግጧል። በይፋ ከታተሙት የደብዳቤ ልውውጦች አንዱ እንደሚያሳየው የሮስቴክ ቅርንጫፍና የአቪዬሽን ኤሌክትሮኒክስ አቅራቢ የሆነው የሩሲያ ራዲዮ ኤሌክትሮኒክስ ኮንሰርን ለኢትዮጵያ የተመደቡ የሱ 35 አውሮፕላኖችን የቁጥጥርና የማሳያ ስርዓቶችን እንዲያመርት በ2024 ትዕዛዝ መቀበሉን ያመለክታል። በተጠለፈው ሰነድ ውስጥ የደንበኛ አገራትን ማንነት ለመደበቅ የቁጥር ኮዶች ጥቅም ላይ ውለዋል። ለኢትዮጵያ የተመደበው ኮድ 231 ሲሆን ለኢራን 364፣ ለአልጄሪያ ደግሞ 12 ተብሎ ተቀምጧል። ምንም እንኳን በነበረው የመጀመሪያ ጽሑፍ የጄቶቹ ቁጥር 16 ተብሎ ቢጠቀስም፣ ሾልኮ የወጣው ሰነድ የኬአርኢቲ ክፍሎችን የማምረት ትዕዛዝ የሚያሳዩት ግን ለስድስት የሱ 35 ተዋጊ ጄቶች መሆኑን ያስረዳሉ። አዲሱ ግዢ ኢትዮጵያ የነበራትን የራሽያ ሱ 27 ጄቶችን በአዲሶቹ እና ዘመናዊዎቹ ሱ 35 ጄቶች ለመተካት ያላትን እቅድ አካል ሊሆን እንደሚችልም ተገልጿል። ሱ 35 ከአራተኛ ትውልድ በላይ የሚመደብ እጅግ የላቀ ባለብዙ ተግባር ተዋጊ ጄት ሲሆን ይህም ግዢ የአገሪቱን የአየር ኃይል አቅም በከፍተኛ ደረጃ ሊያሳድግ ይችላል። ኢትዮጵያ ከዚህ ቀደም በ2017 ዓ.ም የሱ 30 ተዋጊ ጄቶችን መቀበሏን ይፋ ያደረገች ሲሆን የሱ 35 ግዢ ከጸደቀ ኢትዮጵያ የሩሲያ የላቀ የጦር አውሮፕላን ከሚያንቀሳቅሱ ጥቂት የአፍሪካ ሀገራት ተርታ እንድትሰለፍ ያደርጋታል። ይህ አዲስ የጦር መሳሪያ ግዢ በአፍሪካ ቀንድ ክልላዊ የኃይል ሚዛን ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችል የዘርፉ ተንታኞች ይገልጻሉ። ኢትዮጵያ ከጎረቤቶቿ ጋር በተለይም ከኤርትራ ጋር ያላትን የድንበር ውጥረትና ከግብጽ ጋር በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያላትን አለመግባባት ስንመለከት የአየር ኃይልን ለማጠናከር ዋነኛ የብሔራዊ ደህንነት ስትራቴጂዋ አካል ሊሆን እንደሚችል ይገመታል። ከኢትዮጵያ ከፍተኛ ባለስልጣናት ሾልኮ የወጣው መረጃ እንደሚያመለክተው ደግሞ የመከላከያ ስትራቴጂዋ በዋናነት የሚያተኩረው በአየር ኃይል ላይ ነው። ለዚህም ምክንያት የኤርትራ መልክዓ ምድር በአብዛኛው ተራራማና ወጣ ገባ በመሆኑ ለመካናይዝድ፣ ለታንክና ለታጠቁ ተሽከርካሪዎች እንዲሁም ለእግረኛ ጦር እንቅስቃሴ እምብዛም ተስማሚ ባለመሆኑ፣ ለዚህም ኢትዮጵያ በአየር ኃይል ላይ የበላይነት በመያዝ ጦርነቱን ለመቆጣጠር ትችላለች በሚል እምነት የሰው አልባ አውሮፕላኖች ወይንም ድሮኖች እና የዘመናዊ ተዋጊ ጄቶችን ግዢ አጠናክራለች። እስካሁን ድረስ የኢትዮጵያ መንግስትም ሆነ የሩሲያው ሮስቴክ ኩባንያ በብላክ ሚረር ይፋ በሆነው በዚህ መረጃ ላይ ምንም አይነት ይፋዊ ምላሽ አልሰጡም። የዚህ አይነቱ ግዙፍ የጦር መሳሪያ ግዢ መጋለጥ በዲፕሎማሲያዊ እና በወታደራዊ ዘርፎች ውስጥ ከፍተኛ መነቃቃትን የሚፈጥር ሲሆን በተለይም ኢትዮጵያ በጎረቤቶቿ ላይ ያላትን የኃይል የበላይነት ጉዳይ አጉልቶ ያሳያል። የሱ 35 ጄቶች መገዛት በምስራቅ አፍሪካ የአየር ኃይል ሚዛን ላይ የትልቅ ለውጥ አመላካች ክስተት እንደሚሆንም ይጠበቃል። ህዝባዊ ወያኔ ሓርነት ትግራይ በሳምንቱ መጨረሻ ላይ በትግራይ ክልል ዋና ከተማ መቀሌ ባካሄደው የትግራይ ህዝብ ኮንፈረንስ በተባለ መድረክ ላይ የኤርትራን መንግስት በአፍሪካ ቀንድ አንዣቦ ያለውን የጦርነት አደጋ ለመከላከል በጋራ እንዲሰራና ድምፁን ከፍ አድርጎ እንዲያሰማ ይፋዊ ጥሪ አቀረበ።
ለሳምንታት ሲካሄድ የቆየው የብሔራዊ አንድነት ዘመቻ ተብሎ የተሰየመው የውይይት መድረኮች መዝጊያ በሆነው በዚህ ጉባኤ ላይ ከ3000 በላይ የሚሆኑ የህብረተሰብ ክፍል ተወካዮች ተሳትፈውበታል። ኮንፈረንሱ በዋናነት በፕሪቶሪያው የሰላም ስምምነት ዘመን የትግራይን የፖለቲካና የኢኮኖሚ እድገት መሰረት የመጣል ዓላማ እንዳነገበ ተገልጿል። የጉባኤው ተሳታፊዎች በሰጡት የማጠቃለያ መግለጫ በሁለቱ አጎራባች ህዝቦች ማለትም በትግራይና በኤርትራ ህዝብ መካከል ያለውን የህዝብ ለህዝብ ትስስር እየጨመረ መምጣቱን በማንሳት አድናቆትና ድጋፋቸውን ገልጸዋል። ይህንን ትብብር እንደ መነሻ በመጥቀስም በመግለጫው የኤርትራ መንግስት ሰላም እንዲሰፍን ያለውን ድርሻ እንዲወጣ ጥያቄ ቀርቧል። በንባብ የቀረበው ይፋዊ መልእክትም ቃል በቃል በትግራይና በኤርትራ ህዝብ ላይ አንዣቦ ያለውን የአፍሪካ ቀንድን ከመጥፎ ወደ ከፋ ችግር ሊያስገባ የሚችል ጦርነት አደጋ ከሩቁ ለማስቀረት የሚቻለንን እንደምናደርግ ስናረጋግጥ በእናንተ በኩልም ጮክ ብላችሁ ድምጻችሁን በማሰማት ሚናችሁን እንድትወጡ እንዲሁም ለሰላም አብረን እንድንሰራ ጥሪያችንን እናቀርባለን ሲል መልእክት አስተላልፈዋል። ይህ ጥሪ ከጎረቤት አገራት መካከል ባለው የሰላምና የጸጥታ ጉዳይ ላይ ያለውን ስጋት ከፍ አድርጎ የሚያሳይ ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ጀነራል ታደሰ ወረደ በኮንፈረንሱ ማጠቃለያ ላይ ባደረጉት ንግግር የህወሓትን ህልውና ለመናድ ይደረጋሉ ያሉትን ሙከራዎች በጽኑ ኮንነዋል። ጀነራል ታደሰ ምቹ ሁኔታ ተፈጠረ ብላችሁ ህወሓትን ለማጥፋት መሞከር ዲቃላ ፖለቲካ ነው በማለት የፓርቲውን ተቀናቃኞች ድርጊት በብርቱ ወቅሰዋል። ፕሬዝዳንቱ አክለውም ህወሓት የሚጠፋውም ሆነ የሚድነው በውስጡና በአባላቱ ብቻ እንደሆነ ገልጸው የፓርቲውን የውስጥ ጉዳይ ጣልቃ ገብነትን ለመከላከል ያላቸውን ቆራጥነት በድጋሚ አረጋግጠዋል። ይህ ንግግር የሰላም ስምምነቱ ተግባራዊነትን ተከትሎ በአገሪቱ የፖለቲካ መድረክ ላይ ህወሓት ያለውን ቦታና አቋም በግልጽ የሚያሳይ መልእክት ነው። ይህ አይነቱ አገላለጽ በፖለቲካ ውስጥ የጥንካሬ ምልክት ተደርጎ የሚታይ ሲሆን፣ የውጭ ኃይሎች የፓርቲውን ቋሚ ህልውና እንዲያከብሩ ግልጽ ማስጠንቀቂያ ነው። ኮንፈረንሱ ለፌዴራሉ መንግስት ያቀረበው ሌላኛው ወሳኝ ጥያቄ የህወሓትን ህጋዊ ሰውነት እንዲመለስ የሚጠይቅ ነው። በመግለጫው እንደተጠቀሰው ይህ ጥያቄ የተመሰረተው በጥቅምት 2015 ዓ.ም በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ ከተማ ላይ በተፈረመው የሰላም ስምምነት አንቀጾች መሰረት ነው። የህወሓት ህጋዊ ሰውነት በአፋጣኝ እንዲመለስ መሻቱ ፓርቲው በክልሉና በፌዴራል ደረጃ ሙሉ በሙሉ በመደበኛ የፖለቲካ እንቅስቃሴ ለመመለስ ያለውን ጉጉትና ዝግጅት የሚያሳይ ነው። ይህ የህጋዊነት ጉዳይ የሰላም ስምምነቱ ቁልፍ አንኳር ጉዳዮች ከሚባሉት መካከል አንዱ ሲሆን ለትግራይ ክልል ዘላቂ የፖለቲካ መረጋጋት ወሳኝ ሚና ይጫወታል። በአጠቃላይ በመቀሌ የተካሄደው ይህ ኮንፈረንስ የህወሓትን የቅርብ ጊዜ የፖለቲካ አቅጣጫዎች በተለይም ከኤርትራና ከፌዴራል መንግስቱ ጋር ባለው ግንኙነት ዙሪያ ያለውን አቋም በግልጽ ያሳየ ሲሆን ለሰላም ስምምነቱ ቀጣይ ምዕራፍ ላይ የክልሉን ጠንካራ የፖለቲካ ድርድር አቋምም ያመላከተ ነው። የትግራይ ክልል ጊዜያዊ አስተዳደርን የሚመራውን የህወሓትን አመራር በግልጽ በመቃወም በትጥቅ ትግል ዓላማውን ለማስፈጸም ራሱን የትግራይ ሰላም ኃይል ብሎ የሚጠራው የታጣቂ ኃይል በአፋር ክልል ውስጥ በሚገኝ ነፃ መሬት ተብሎ በሚጠራ አካባቢ የኃይል አደረጃጀቱ ከጊዜ ወደ ጊዜ እያደገ መምጣቱን ዛሬ አስታውቋል። ይህንን ተቃዋሚ ኃይል በተመለከተ የወጣው አዲስ መረጃ እንደሚያመለክተው የቡድን አባል የሆኑ ታጣቂዎች ቁጥር በከፍተኛ ደረጃ ጨምሯል። ከገለልተኛ አካል ባልተረጋገጠ በቡድኑ በተሰጠ በዚህ መረጃ መሰረት በዛሬ ዕለት በአንድ ቀን ብቻ 500 አዳዲስ ታጣቂዎች ቡድኑን የተቀላቀሉ ሲሆን ከእነዚህም ውስጥ 92 የሚሆኑት ከራያ አካባቢ የመጡ ታጣቂዎች እንደሆኑ የታጣቂ ቡድኑ ገልጿል። የኃይል ማሰባሰብ ሂደቱ የቀድሞውን የሰሜን ኢትዮጵያ ጦርነት በፕሪቶሪያው የሰላም ስምምነት ከተቋጨ በኋላ በተፈጠረው የፖለቲካና የጸጥታ ክፍተት ውስጥ የተጀመረ ሲሆን ይህ አዲስ የሰዎች ፍሰት የቡድኑን የትጥቅ ትግል የሚያጠናክር ሆኖ ቀርቧል። የትግራይ የሰላም ኃይልን የተቀላቀሉ አባላት ቁጥር መጨመር በተለይም ከአወዛጋቢዋ ራያ አካባቢ በመጡ ታጣቂዎችና ሲቪል አስተዳደር አባላት መሆኑን ትኩረት ስቧል። ቡድኑ ከዚህ ቀደም የህወሓትን አመራር በመቃወም ከራያ ማይጨው ከተማ አስተዳደር እና ከሌሎችም አካባቢዎች የመጡ የከተማ አስተዳዳሪዎችና አመራሮችን ጨምሮ በርካታ የመንግስት የስራ ኃላፊዎች የትግራይን የሰላም ኃይል መቀላቀላቸው ይታወሳል። የራያ ጉዳይ በፕሪቶሪያው ስምምነት ስር እልባት ሳይሰጥበት እንደቀጠለ የሚነገር ሲሆን አካባቢው በከፍተኛ አለመረጋጋት ውስጥ በመሆኑ የጸረ ህወሓት ኃይሎች መፈጠርና ማደግ በክልሉ ያለውን የፖለቲካ ስሌት ሊያወሳስበው ይችላል። የኃይል አሰባሰብ ሂደቱ የትግራይን ክልል ጊዜያዊ አስተዳደር በህወሓት ውስጥም ውስጣዊ የኃይል ልዩነቶችና ከፍተኛ ውጥረቶች የሚታይበት ነው። የሰላም ኃይሉ መፈጠርና መጠናከር በህወሓት አመራር ውስጥ ካለው ውስጣዊ ልዩነቶች ጋር ተያይዞ ሲታይ በክልሉ ውስጥ ያለው የፖለቲካ አለመረጋጋት ጥልቀት የሚያሳይ ነው። ቡድኑ እያደገ መምጣቱ የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊ ሆኖ የትግራይን ክልል የጸጥታ አስተዳደር ጉዳዮች መደበኛ ከመሆናቸው በፊት አዲስ የትጥቅ ግጭት ምንጭ ሊሆን ይችላል የሚል ስጋትን ያጭራል። የትግራይ ሰላም ኃይል ዓላማው ህወሓትን በትጥቅ ትግል በመጣል ትግራይን ነፃ ማውጣትና እውነተኛ ሰላምን ማረጋገጥ መሆኑን ቢገልጽም፣ ይህ እንቅስቃሴ በፌዴራል መንግስቱ፣ በክልሉ ጊዜያዊ አስተዳደርና በአጎራባች ክልሎች ምን አይነት ምላሽ እንደሚያስከትል እስካሁን በግልጽ የታወቀ ነገር የለም። የዜና ምንጮቻችን የሆኑት አካላት ይህንን ሰፊ የመቀላቀል ሂደት ቢያሳውቁም፣ የህወሓትም ሆነ የትግራይ ጊዜያዊ አስተዳደር በጉዳዩ ላይ ያላቸው ኦፊሴላዊ አቋም ወይንም የተሰጠ ምላሽም ሆነ ማብራሪያ እንደሌለ ለማወቅ ተችሏል። የፌዴራል መንግስት የፕሪቶሪያውን ስምምነትና የሰላም ሂደቱን ለማጠናከር የሚደረገው ጥረት ባለበት ሁኔታ ይህ አዲስ ታጣቂ ኃይል መፈጠር በኢትዮጵያ ሰሜናዊ ክፍል ላለው ደካማ የሰላም ግንባታ ሂደት ተጨማሪ ፈተና መሆኑ አይቀሬም ነው። የዓለም ባንክ በቅርቡ ባወጣውና ከፍተኛ ትኩረት ባገኘው የኢትዮጵያ ቴሌኮም ገበያ ግምገማ በሚል ርዕስ በቀረበው ሪፖርት ላይ ሳፋሪኮም ኢትዮጵያ በከፍተኛ ፍትሐዊ ያልሆነ ውድድር ሜዳ እየተፈተነ መሆኑን አስታወቀ። ሪፖርቱ አዲሱ ተጫዋች ሳፋሪኮም ኢትዮጵያ የገጠመውን አስደንጋጭ የፋይናንስ ጫና በዝርዝር የገለጸ ሲሆን፣ በተለይም የመንግስት ይዞታ የሆነው ኢትዮ ቴሌኮም ከሚገጥመው የገበያ የበላይነት ጋር ተያይዞ ያሉትን ችግሮች አጉልቶ አሳይቷል። ሪፖርቱ ሳፋሪኮም ኢትዮጵያ እንደ አውሮፓውያን አቆጣጠር በ2024 በጀት ዓመት ውስጥ 325 ሚሊዮን ዶላር ከፍተኛ የስራ ማስኬጃ ኪሳራ ማስመዝገቡን ይፋ አድርጓል። ኩባንያው ያስመዘገበው የ53.6 ሚሊዮን ዶላር ገቢ ለ15 ዓመታት የፍቃድ ክፍያ በየዓመቱ የሚሸፍነውን 66.7 ሚሊዮን ዶላር ወጪን እንኳን ለመሸፈን አለመቻሉ የገንዘብ ጫናው ምን ያህል ከባድ እንደሆነ ያሳያል። የዓለም ባንክ የቴሌኮም ዘርፉ ነፃ መውጣቱ በኢትዮጵያ የኢኮኖሚ እድገት ላይ ለሀገር ምርት GDP እድገት 3.1 ቢሊዮን ዶላር ያህል አስተዋጽኦ ማድረጉን ቢገልጽም፣ አሁን ያለው የውድድር ሁኔታ የዘርፉን ዘላቂነት አደጋ ላይ ጥሏል ሲል አሳስቧል። የዓለም ባንክ ሪፖርት የሳፋሪኮም ኪሳራ ዋና መንስኤ አድርጎ የጠቀሰውም ኢትዮ ቴሌኮም በገበያው ላይ ያለውን ጉልህ የገበያ ኃይል ወይንም significant market power እንደሆነ አብራርቷል። ኢትዮ ቴሌኮም እንደ ሳፋሪኮም ሁሉ 850 ሚሊዮን ዶላር የሚገመት ከፍተኛ የፍቃድ ክፍያ ሳይከፍል መስራቱ እንዲሁም በስድስት የገበያ ዘርፎች ላይ የበላይነት ያለው መሆኑን ውድድሩ መሰረታዊ ባልሆነ መንገድ አዛብቶታል ሲል የዓለም ባንክ ሪፖርት ይቀጥላል። ከዚህም በተጨማሪ ሪፖርቱ የኢትዮ ቴሌኮምን የጸረ ውድድር ወይንም anti competitive የዋጋ አወጣጥ ስልቶችን በግልጽ ጠቅሷል። ኢትዮ ቴሌኮም የድምፅ ጥሪ ዋጋን በኢትዮጵያ ኮሚኒኬሽን ባለስልጣን ከተቀመጠው የሞባይል መገናኛ ዋጋ ወይንም mobile transmission rate በታች በማድረግ አገልግሎቱን መስጠቱ የሳፋሪኮምን የፋይናንስ ጫና አባብሶታል። በዚህም ምክንያት ሳፋሪኮም ወደ ኢትዮ ቴሌኮም ደንበኞች ለሚደረግ እያንዳንዱ ጥሪ ኪሳራ የሚደርስበት እንደሆነ ተገልጿል። ኪሳራውም በወር 1.6 ሚሊዮን ዶላር እንደሚገመት የሪፖርቱ ግምት ያሳያል። በተመሳሳይ ኢትዮ ቴሌኮም የዳታ ዋጋን በእጅጉ በመቀነስና የድምፅ አገልግሎት ትርፉን ለዳታ አገልግሎት ዋጋ ማሸጋገሪያነት ወይንም cross subsidization በመጠቀም ከሳፋሪኮም እጅግ ያነሰ ዋጋ በአንድ ጊጋባይት ወደ 16 የአሜሪካን ሳንቲም ማቅረብ መቻሉ ውድድሩን ለሳፋሪኮም እጅግ አስቸጋሪ አድርጎታል። ሌላኛው የሳፋሪኮም የስራ ማስኬጃ ወጪ የጨመረው የኔትወርክ ማስፋፋቱን ያዘገመው ምክንያት በአገሪቱ ውስጥ ገለልተኛ የቴሌኮም ማማ ወይንም telecom tower መሰረተ ልማት አቅራቢዎች አለመኖራቸው ነው። ይህ ሳፋሪኮም ለዋና ዋና የመሰረተ ልማት አገልግሎቶች ማለትም ለፋይበር እና ለማማ ኪራይ ከኢትዮ ቴሌኮም እና ከመንግስት ባለቤትነት ስር ካለው የኢትዮጵያ ኤሌክትሪክ ኃይል ላይ ጥገኛ እንዲሆን አድርጎታል። ሪፖርቱ ሳፋሪኮም ለመሰረተ ልማት ኪራይ ብቻ በየዓመቱ 3 ሚሊዮን ዶላር ለኢትዮ ቴሌኮም እንደሚከፍልም ይፋ አድርጓል። በዲጂታል የፋይናንስ ዘርፍ ስጋቶች መኖራቸው ተጠቁሟል። የዓለም ባንክ ኢትዮ ቴሌኮም በቅርቡ እንደ ኤምፔሳ ያሉ የሳፋሪኮም የሞባይል ገንዘብ ዝውውር መተግበሪያዎችን ከኔትወርኩ ማገዱና በመንግስት የሞባይል ገንዘብ ዝውውር ላይ ለቴሌብር የመንግስት ድርጅቶች ልዩ ምርጫ ሊሰጣቸው እንደሚችል የስጋት ደመና መኖሩን አመላክቷል። በዓለም ባንክ ማጠቃለያ ሪፖርት ላይም የሳፋሪኮም ኪሳራ በከፊል ነፃ በሆነ ገበያ ውስጥ ቀድሞ የመግባት አደጋን የሚያሳይ የማስጠንቀቂያ ታሪክ መሆኑን ተጠቅሷል። የኢትዮጵያ መንግስትም የዲጂታል ኢትዮጵያ 2030 ዓላማን ለማሳካት ከፈለገ የቁጥጥር ማሻሻያዎችን በአፋጣኝ በማድረግ ለሁሉም ተጫዋቾች ፍትሐዊ የመጫወቻ ሜዳ መፍጠር ወሳኝ መሆኑን አሳስቧል። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።